መኪና ሲያሽከረክር፣ በጣም በፍጥነት መኪና ሲያሽከረክር በነበረበት ጊዜ እናትና ልጅን ገድሎ ባልሆነ ያልተጣራ ወንጀል ሰርተሃል ተብሎ ምንም ሳይ
تستخدم في صناعة المتفجرات، وبما أن هذه المادة مصرح بيعها فقط للجامعات أو الشركات.
أنا أمك شيخة، عرفت أنت لي.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በትናንትናው ዕለት የ21 ዓመት አሜሪካዊ ወጣት መኪና ሲያሽከረክር፣ በጣም በፍጥነት መኪና ሲያሽከረክር በነበረበት ጊዜ እናትና ልጅን ገድሎ ፍርድ ቤት ቀርቦ ነበረ። ፍርድ ቤትም ሲቀርብ የ24 ዓመት ጽኑ እስራት ተፈርዶበታል። ይህን እውነታ ሁላችሁም ታውቃላችሁ። ትላንትም ብዙዎች ወጥታችሁ ስትሰሩበት ነበረ። ነገር ግን በትላንትናው ዕለት በጣም ብዙ ቲክቶኩን ሲያጨናንቀው የነበረው የእሱ ቪዲዮ እና የሳዑዲ ዜግነት ያለው ካሊድ አልዶሰሪ የሚባል የዛሬ 10 ዓመት በፊት አሜሪካን ሀገር ለትምህርት ሄዶ ነገር ግን ባልሰራው ወንጀል፣ እርግጠኛ ባልሆነ ያልተጣራ ወንጀል ሰርተሃል ተብሎ ምንም ሳይጣራ ትክክለኛ ማስረጃ ሳይገኝ እድሜ ልኩን ጽኑ እስራት ተፈርዶበታል። የሚገርመው ነገር ግን ልጁ የሚሰራው የነበረው ኬሚካል እንደሆነ እቤቱ ካሜራ ገጥመው እንደደረሱበትና በካሜራ በሚከታተሉበት ጊዜ የደረሱበት አንድ ማስረጃ አሜሪካን ላጠፋ እንደሚፈልግ የተናገረው አማርኛ ብቻ የተናገረው በአረበኛ ቋንቋ እሱም ብቻ። ነገር ግን በዛ ሰዓት ወይም ደግሞ በካሜራው በሚሰራ ወይም ካሜራ ገጥሞ በሚከታተሉበት ጊዜ ራሱን ስቶ ወድቋል። ልጁ የአእምሮ ህመም በሽተኛ ነው። ያደረገው ነገር ያን ነገር ግን አለባብሰው እድሜ ይፍታኝ ታስሯል ማለት ነው። የሳውዲ ዜጎች ግን ይሄን ነገር ወጥተው አንድም ሰው ድምፅ አልሆነውም፣ የተወሰኑ ከጥቂቶች ዩቱበሮች ውጪ ማለት ነው። ነገር ግን በትላንትናው ዕለት የአሜሪካ ወጣት ቆንጆ ስለሆነ ወይም ደግሞ የአይን ከለሩ ስለማረካቸው ብቻ ወጥተው ድምፅ ሲሆኑት ነበረ። እሱ ግን ከዛሬ 10 ዓመት በፊት እንደምታውቁት አሜሪካ ጸረ ኢስላም ነች። ጸረ ኢስላም በነበረበት ጊዜ ነው ልጁ የታሰረው። ጸረ ኢስላም ስለሆኑ ብቻ፣ ሙስሊም ስለሆነ ብቻ ታስሯል፣ ምንም አይነት ማስረጃ ሳይገኝ። የሚገርመው ነገር ግን 9 ዓመት፣ አሁን 10 ዓመት ሆኖታል። ቤተሰብ እንዳለው ምንም የሚያውቀው ነገር የለም። ስለሱ የተወሰኑ ቪዲዮዎችን አስገባላችኋለሁ፣ የእናቱንም ድምፅ ጭምር ማለት ነው። የሳዑዲ ዜጎች ለራሳችሁ ዜጋ መጀመሪያ ሳትቆሙ ለውጭ ዜጋ ማሽቃበጥ መልካም አይደለም ብዬ አስባለሁኝ። የራሳችሁ ዜጋ በውጭ ሀገር ያውም ደግሞ በሽተኛ ሆኖ፣ የአእምሮ በሽተኛ ሆኖ ምንም ባልሰራ ወይም ሰው አልገደለም ወይም ደግሞ ምንም ያመጣው ነገር የለም። አዎ የሰራው ኬሚካል አለ፣ ነገር ግን original ኡ ኬሚካል አይደለም። Normal ቤት የሚጸዳበትና ቀለል ያለ ኬሚካል ነው። የተናገረውን ነገር ብቻ አይተው ምንም አይነት ማስረጃ ሳያካትቱ የአእምሮ በሽተኛ እንደሆነ ዶክተሩ ይመሰክርለታል። ነገር ግን ያንን ነገር ሁላ ድፍንፍን አድርገው already ልጁን እስር ቤት አስገብተውታል። ልጁ አሁን ላይ ምንም የሚያውቀው ነገር የለም። ሀታ እናቱን እስከ ማስታወስ ደረጃ እንኳን አይደርስም ማለት ነው። على كل حال እስኪ ቪዲዮዎቹን እናያቸዋለን ስለ ካሊድ ማለት ነው። እባካችሁ ሁላችሁም ለካሊድ ድምፅ ሁኑ እያሉ ብዙ ሚዲያዎች አሁን ላይ ወጥተው እየተናገሩ ይገኛሉ። በተለይ በትላንትናው ዕለት ይሄ የአሜሪካ ወጣት ያን ነገር ካደረገ በኋላ ወጥተው more እየሰሩበት ያሉት እኛ ሙስሊም ስለሆነ ብቻ እሱ ምንም ነገር ሳይ እንትን ሳይ ድምፅ ሳንሆነው ነገር ግን ለሱ እንዴት ወጣቱ ድምፅ ትሆናላችሁ እያሉ ብዙዎቹም ተቆጥተዋል። ብዙዎችን ያስቆጣ ነው። ሴቶችም እየተንጫጩ ይገኛሉ። ያው ሴት ቆንጆ ወንድ ስታይ የምታደርገውን ታጣለች ይባላል። على كل حال እስኪ ይሄን ቪዲዮ ግን የአሜሪካ፣ ይቅርታ፣ የሳዑዲ መንግስት እንደው ይችን አማርኛ ከሰማ አንድ ነገር ልበል። ሀበሻ በደረሰበት ከምታሯሩጥ የራስ ዜጋ ከአሜሪካን ጋር ሰላም ፈጥረክ ሌላህን ሀገር ከምታሳድድ የራስህ የሆነ ዜጋ ምንም ባልሰራ ወንጀል፣ ባልተረጋገጠ ወንጀል እየማቀቀ ይገኛል።
ሙስሊም ስለሆነ ብቻ ማለት ነው። ስለዚህ ለራስ ዜጋ ብትደርስ መልካም ነው ብዬ አስባለሁ። ሌሎቻችሁም እንደዛው። ግን አማርኛ ለመስማታችሁ ያናዳል። እስኪ ወደ ቪዲዮ እንሂድና ሙሉ ማስረጃውን አጠር ባለ መልኩ አቀርብላችኋለሁ ማለት ነው።
داعش قام خالد بطلب مادة كيميائية على الإنترنت ليستخدمها في أبحاثه. الفينول مادة تستخدم في صناعة مواد التنظيف المنزلية، لكنها من الممكن أيضا أن تستخدم في صناعة المتفجرات. وبما أن هذه المادة مصرح بيعها فقط للجامعات أو الشركات، شك موظف شركة التوزيع في أمر خالد واحتياجه لهذه المادة.
فلما وجدوا المتصل أول شيء أنه مسلم وطالب وسعودي، شكت الشركة نفسها اللي تقدم مواد للطلبة، فتواصلت مع اللي هو الفدراليين وأبلغتهم بأن في طالب يطلب مني الشيء هذا.
لقد وصلني طلب غريب. لدي طلب لمادة الفينول. إنه طالب مسلم عربي في تكساس.
قام عميل من الشرطة الفيدرالية FBI بالاتصال بخالد وكأنه مندوب من الشركة ليتأكد من طلبه.
نعم، أنا طلبته لأني الآن أعمل على مشروع في الجامعة وأحتاجه لإتمام مشروعي.
في هذه الأثناء انشغل خالد عن أهله وقل التواصل بينه وبين محمد، ولم يعد يتصل به كالسابق.
يعني هو من عوايده كل أسبوع يتواصل معنا، ثم صار كل أسبوعين.
Yes, okay, coming. FBI, you're under arrest.
بعد عودة خالد من إجازته بفترة قصيرة تم إلقاء القبض عليه بشكل مفاجئ في 23 من فبراير عام 2011.
You're under arrest, sir. Can you explain to me why? You know everything later.
እሺ ውድ ተመልካቾቼ እንዳያችሁት ነው እንግዲህ ትምህርት ነበረው፣ ለፈተና እረፍት ሄደ። እስከ እዛ በነበረበት ጊዜ more ቪዲዮ ይበልጥ የተሰራ ከአንድ አመት በፊት የተለቀቀ ቪዲዮ አለ። እንደነገርኳችሁ ኩዌት ቭሎግ ላይ ገብታችሁ ሙሉ መረጃውን ማየት ትችላላችሁ። ኢንሻአላህ link ኡን አስቀምጥላችኋለሁ description box ላይ። ሄደ። ከዛ ሲመለስ ግን class ኡ ውስጥ ካሜራ ገጥመው ነበር። የሚያደርጋቸውን እያንዳንዱ ነገር ይከታተሉት ነበረ። እያንዳንዱ ነገር ቢከታተሉትም ነገር ግን ባልተጣራ ወንጀል በሽተኛ እንደሆነ፣ እንደሚያመው፣ የአእምሮ ችግር እንዳለበት ምንም አይነት መረጃ ሳያስገቡ already አስረውታል ማለት ነው። እንግዲህ የታሰረው ምንድን ነው? እድሜ ይፍታኝ ነው። ይሄ ልጅ ግን ትላንት እናትና ልጅን በአንዴ በመኪና አደጋ ሲገጭና ሲሞት ወጥተው ጢዝ ብለው ሲንጣጡ ነበረ። 24 ዓመት ለምን ተፈረደበት ብለው ማለት ነው። ይሄ ግን በተናገረው ብቻ ነው እንጂ ቢያንስ ሀታ እንደሚያመው በሽተኛ እንደሆነ እንኳን መረጃውን አላስገቡለትም። ዶክተሩንም መመስከር ይችል ነበር። ነገር ግን ምንም አይነት ማጣራት ወንጀል ምንም አይነት ማጣራት ስራ ሳይሰሩ ነው የታሰረው ለካሊድ ማለት ነው። ይሄ ነው እውነታው። በመቀጠል ደግሞ ከእናቱ ጋር ያወራው አለ። የመርሳት ችግር ደርሶበታል። እንደነገርኳችሁ ካሊድ already አሁን ላይ ምንም ማስታወስ አይችልም፣ ነቅሏል ማለት ነው። ይሄ ደግሞ የእናቱ ድምፅ አለ። እስኪ እሱን እንስማው።
انتقل في أمريكا خالد الدوسري مقطع فيديو مؤثر لحظة اتصال خالد بوالدته بعد انقطاع دام 9 سنوات. نشاهد جزءا من هذا الاتصال.
الو خالد، وشلونك؟ عساك طيب؟ عرفتني؟ أنا أمك شيخة. عرفت أنت لي؟ عرفتني؟ عرفتني أمك؟ شلونك طيب؟ شلون صحتك؟ ربك إن شاء الله بخير. خالد، خالد.
نعم.
أنت عرفت أنت مين؟
اي نعم عرفت.
ها من أنا؟ من أنا؟
شيخة.
ها؟
شيخة.
أمك شيخة. خالد.
نعم.
شلونك طيب؟
بخير.
ها شلون صحتك وش أمورك زينة؟
بخير.
أنت مرتاح؟ محتاج شيء؟ تبي شيء؟
لا شكرا.
ها دحين عرفتني أمك خلاص.
إيه نعم.
عرفت يمكن يمك، الله يعافيك إن شاء الله. والناس حتى تراهم قلقان عليك ويدعوا لك، كل الناس، كل الناس والله يدعوا لك.
እሺ ውድ ተመልካቾቼ፣ እንግዲህ እናቱን ድምፅ ሰምታችኋል። ያው የሳውዲ ዜጎች ሁሉም ዱዓ ያደርግልሃል፣ አይዞክ ምናምን ብለውታል። ነገር ግን እናቱን እንኳን ማስታወስ አይችልም። የሚያሳዝን ሁኔታ ማለት ነው። እንግዲህ በዚህ ደረጃ የሚሰቃይ የራሳቸው ዜጋ እያለ፣ የማስታወስ ችግር ያለበት የአእምሮ በሽተኛ እያለ፣ ነገር ግን እነሱ ምንም በማያውቁት ያውም ደግሞ የአሜሪካ ዜጋ በሆነ ሰው ወጥተው ድምጽ ይሆናሉ። ስለዚህ ሁላችንም ድምጽ መሆን ላለብን ድምጽ እንሆን እንጂ ለማይሆን ነገር መጨቃጨቅ አይገባም ብዬ አስባለሁ። በትላንትናው ዕለት ደግሞ 21 ዓመት ወጣት ያደረገው ነገር ስህተት ነው። ሁላችንም የምናውቀው እውነታ ነው። ሰውየው ደግሞ ልጁን ሚስቱን ነው ያጣው። የ24 ዓመት ሚስቱንና የስንት ዓመት የ2 ዓመት ህፃን ልጁን ነው ያጣው። አስቡት ምን ያክል ህመም እንዳለው። ሁሉም ወጥቶ ግን ድምጽ ሲሆኑ የነበሩት ለማን ነው? ለዚህ ለአሜሪካዊ ዜግነት ላለው ድምጽ መሆን ላለብን ድምጽ እንሆናለን እንጂ ለማይሆን ነገር አይኮንም። የካሊድ ታሪክ እንግዲህ ከ9 ዓመት በኋላ ነው እናቱን ያገኛቸው። ምን ያክል ልብ እንደሚሰብር መገመት አይከብዳችሁም። የእናቱን ድምጽ እየሰማችሁት ነው። በጣም ነው የሚያሳዝነው። ወላሂ በጣም ነው ልቤን የሰበረው። ይሄን ቪዲዮ መጀመሪያ ስሰማው በጣም ነበር ያዘንኩት ማለት ነው። እና የእሱን እውነተኛ ታሪክ ብታዩት more ደስ ይለኛል። የእውነት ህይወት ፈተና እንደሆነች አይቼበታለሁ። እስካሁንም ድረስ እንግዲህ 9 ዓመት 10 ዓመት ሆኖታል። እናቱን ራሱ ድምጿን የሰማው በ9 ዓመቱ ነው። አባቱ ገና ከመሞታቸው በፊት፣ አሁን አላህ ይርሃማቸው በህይወት የሉም። አባቱ ግን ከመሞታቸው በፊት ከወንድሙ ጋር ሄደው እዛው ድረስ አይተውት ነበረ። ልጁ ምንም አይነት ወንጀል እንደሌለና ቤተሰቦቹ ሊታደጉት እንደሚገባ ሁላ አስጠንቅቋቸው ነበረ። ነገር ግን እስካሁን ድረስ ማንም ሆነ ምን ማንም ወጥቶ ምንም ያደረገለት ነገር የለም። የሳውዲ መንግስት እዚህ ጋር ግን ቆም ብለህ ልታስብ የሚገባህ ነገር አለ። የራስ ዜጋ ሙስሊም ስለሆነ ብቻ ወጥቶ እዛ እየተሰቃየ፣ ያውም ደግሞ የአእምሮ በሽተኛ ሆኖ ይህን ያክል ዓመት በእስር እየተሰቃየ፣ አንተ የኛን ዜጎች ምንም ያሰሩትንም ያልሰሩትንም እያሯሯጥክ ትገኛለህ። መጀመሪያ እስኪ ለራሳችሁ ዜጋ ቆም ብላችሁ እዩ። እና ይሄ ነው ማለት የምፈልገው። በጣም ያዘንኩበት ነገር ነው። እና በትላንትና በተፈጠረው ልጅ ድምፅ እንሁን የምትሉ ሰዎች ግን ቆም ብላችሁ አስቡ። 24 ዓመት ያንሰዋል እንጂ አይበዛበትም። ምክንያቱም ሰው ነው የገደለው፣ ያውም ደግሞ እናትና ልጅ። ስለዚህ የሚገርም ነገር አይደለም። አዎ ወጣት ነው። በወጣትነት እድሜው ያሳዝናል። በዚህ እድሜው የወጣትነትን እድሜውን በእስር ቤት ማሳለፉ በጣም ነው የሚያሳዝነው። ነገር ግን የሚደንቅ ነገር አይደለም። ከባድ ወንጀል እስካልሰራ ድረስ አሜሪካ ታውቁታላችሁ፣ ህጋቸው ጠበቅ ያለ ነው። ከባድ ወንጀል ስለሆነ ነው ያደረጉት ማለት ነው። ያውም ደግሞ ከመስመር ወጥቶ ነው የገደላትና እሱን ፈልጎ ባይሆንም ያደረገው ነገር ስህተት እስከሆነ ድረስ ማንም መቀጣጫ እንዲሆን የተደረገው። የካሊድ ግን በጣም ያሳዝናል ማለት ነው። ይሄ ነው የተሰማኝን ለመናገር የመጣሁትኝ። የሳውዲ ዜጎች እንደ አማርኛ ሰምታችሁ ይህችን ቪዲዮ ብታዩልኝ ስሜት የነበረ የራሳችሁ ዜጋ ወጥታችሁ ድምጽ ሁኑ እንጂ በማያገባችሁ አታሽቃብጡ። ቆንጆ ስላያችሁ ብቻ ኧረ ሰተር በሉ። ይሄ ነው ማለት የምፈልገው። ውድ ተመልካቾቼ ለካሊድ ዱዓ አድርጉለት። ሀቂቃ ያሳዝናል። ከእናት ከአባት መለየት ያሳዝናል። የሰው ልጅ ነው፣ በዛ ላይ ወንድማችን ነው። የላኢላሃ ኢለላህ ወንድማችን፣ በላኢላሃ ኢለላህ ገመድ ተሳስረናልና ወንድማችን ነው፣ ሰውም ነው። በስ ያ በቂ ነው ብዬ አስባለሁ። የዛሬው ቪዲዮ ይህን ይመስላል። እስኪ ስለ ካሊድ እንደምሰማ ተስፋ አለኝ። ይሄ ነው ማለት የምፈልገው። ውድ የሀገሬ ልጆች ወዳችኋለሁ፣ አከብራችኋለሁ። እንግዲህ ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለቻናል አዲስ ካልሆናችሁ ይህን ቪዲዮ ሁላችሁም like አድርጉ። ፍትህ ለሚገባው ፍትህን እንጠይቃለን ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።